እሺ ልጆቻችን እስቲ እናማትባለን። በስመ አብ በሏ ሁላችሁም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ልጆቻችን እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
አሜን። እስቲ ቤት ያሉትን ልጆች ደግሞ ሁሉንም እንደምን ሰነበታችሁ በሏቸው። ወደዚያ ዙሩና ወላጆችንም ቤት ልጆችንም አንድ ላይ ዙሩን።
እንደምን ሰነበታችሁ?
አሃ እንደዚህ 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 እኮ አይደለም። በደንብ በስነ ስርዓቱ በሏቸው። እሺ እስቲ ዞር በሉና እንደገና
እንደምን ሰነበታችሁ?
አዎ እንደምን ሰነበታችሁ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን።
እናደርጋለን።
በጣም ጥሩ። እግዚአብሔር የተመሰገነ ይሁን። ደግሞ የዛሬውን ትምህርታችንን በሰላም እንደጀመርን በሰላም እንድንፈጽም ደግሞ አምላካችን እግዚአብሔር ይርዳን።
አሜን።
ወደ እኔ አሁን ተጀምሯል ትምህርት አይደል? ትንሽ ወደዚህ ዞር በል እስቲ። አንተ ብቻ በቃ። እሺ፣ በጣም ጥሩ። እሺ እንግዲህ ባለፉት ሳምንታት ያው ለረጅም ጊዜ የመጽሐፍ ቅዱስ ታሪኮች ነው እየተማርን ያለ ነው አይደል? ባለፈው ሳምንት ደግሞ የእስራኤል መመኪያ የነበረችው የእግዚአብሔር ማደሪያ የእግዚአብሔር ታቦት ታቦተ ጽዮን በፍልስጤማውያን እጅ እንደወደቀች ተነጋግረን ነበር። ያለፈውን ታሪክ ያቆም ነው። የእግዚአብሔር ማደሪያ የሆነችው ታቦተ ጽዮን ደግሞ በጠላቶቻቸው እጅ በፍልስጤማውያን እጅ ከወደቀች በኋላ ምን ሆነች? እንዴትስ ተመለሰች ወደ ቤቷ የሚለውን ደግሞ ዛሬ እንማራለን ማለት ነው። እሺ እሺ። የእግዚአብሔር ታቦት መመለስ ወይም ደግሞ የታቦተ ጽዮን መመለስ የሚል ነው ማለት ነው። ዛሬ ትምህርታችን አንደኛ ሳሙኤል ላይ ነው የምንማረው። ምዕራፍ 5 እና 6 ላይ እንደዚሁ ታገኙታላችሁ ይህን ታሪክ ለማንበብ ደግሞ። እሺ በጣም ጥሩ። እሺ እንግዲህ ቅድም እንደነገርኳችሁ ታቦተ ጽዮን ከተማረከች በኋላ ፍልስጤማውያን ያመልኩ የነበረው ጣዖት ነው። የጣዖታቸው ስም ደግሞ ዳጎል ይባላል። እና ዳጎል የሚባለውን እስራኤላውያን ማነው ፍልስጤማውያን አምስት ከተሞች ነበሯቸው። እና ከአምስቱ ከተሞች አዛጦን በሚባል አንደኛው ከተማ ውስጥ ወስደው ታቦተ ጽዮንን የት ቢያስቀምጧት ጥሩ መሰላችሁ? አምላካችን ብለው ከሚሉት ከዚህ ከጣዖቱ ከዳጎል አጠገብ አስቀመጧት። ድፍረት ነው አይደል? አይደል? ጣዖት ማምለክ ጭራሽ አይገባም። እንኳን የእግዚአብሔር ማደሪያ ከጣዖት ፊት ጎን ማስቀመጥ ይቅርና። ስለዚህ አስቀመጡና እነሱ በራቸውን ዘግተው በቃ ድል አድርገናል ብለው ወደየቤታቸው ተበታተኑ። አሁን በማግስቱ ሲመጡ ዳጎን ያጣዖቱ ታቦተ ጽዮን ካለችበት ጋር እንደዚህ በአናቱ ትክል ብሎ እንደ መስገድ ብሎ ትክል ብሎ ከመሬት ፍንግል ብሎ ወድቆ አገኙት። መጡና ምንድን ነው ብለው ገረማቸው። ከዚያ በኋላ ዳጎልን አነሱና እንደነበረ አስተካክለው አሁንም ከታቦተ ጽዮን ከእግዚአብሔር ማደሪያ አጠገብ አስቀመጡትና ተመልሰው ሄዱ። አሁን ሁለተኛ ቀን ደግሞ ሆነ። በሁለተኛ ቀን ግን ይገርማቸዋል፣ ብድግ ብለው ሲነሱ እንደ ትላንትናው ባፍጢሙ መተከል ብቻ ሳይሆን ይሄ ደረቱ ብቻ ቀርቶ እግሩ ተቆርጦ ለብቻ፣ ይሄ እጁ ተቆርጦ ለእጁ ተቆርጦ ለብቻ፣ አንገቱ ተቆርጦ ለብቻ፣ ጣዖቱ ማለት ነው ሆኖ በዚያ ስብርብር ብሎ በታቦተ ጽዮን እግር ስር ወድቆ ተመለከቱት። የዚህን ጊዜ ፍልስጤም ደነገጡ። የእስራኤል አምላካቸው ተቆጣ፣ በእኛና በዳጎን ላይ ተነስቶብናል። ስለዚህ ይሄ ነገር አያዋጣንም፣ ከዚህ የባሰ ነገር እንዳይመጣብን አሉ። ምን መሰላችሁ? ከዚህ በፊት እስራኤል ከግብፅ ሲወጡ የነበረውን ታሪክ ታስታውሳላችሁ? ረጅም ታሪክ። እዛ ላይ የነበረው መቅሰፍት ሁሉ ያውቃሉ። ስለዚህ ያ ሁሉ ደርሶብን እንደ ግብፃውያን ሳንሆን ይህንን የእስራኤላውያንን ታቦት እንመልስ ብለዋሉ። ከዚያ በኋላ እንዲህ ብለው ወደ 7 የሚያክሉ ቦታዎች ላይ አዟዟሩት ታቦተ ጽዮን። ግን ይገርማቸዋል፣ ይሄ ከመሆኑ በፊት ግን እነሱም አልቀረላቸው። ምን ሆነ መሰላችሁ? ህዝቡን በሙሉ በዚያ የነበሩትን እባጭ ይባላል እንደዚህ ሰውነት ላይ ብጥ ብጥ ብሎ የሚወጣል አይደል? ልክ እንደዛ በእባጭ ሰውነታቸው በሙሉ ተመታ። በቃ አባበጠ ሰውነታቸው ማለት ነው። እንደገና ደግሞ ከተማቸው በሙሉ በአይጦች ተወረረች። አንድ አይጥ እንኳን ስታዩ እንዴት ነው ያስፈራል አይደል? ትደነብራላችሁ።
ወንበር ላይ ነው የምትወጪው አንቺ፣ እንደውም አይቼሻለሁ። ነው ልክ ነኝ? ልክ ነኝ አይደለም? በያ እሺ፣ አዎ አይደለም፣ እውነት እንድትናገሩ እና አንድ እንኳን ታስፈራለች። የዚያን ጊዜ ግን ከተማው በሙሉ በቃ በአይጥ ብቻ ተሞላ። እንደገና ሰውነታቸው በእባጭ ተመታ። የዚህን ጊዜ በቃ ቁጣው እግዚአብሔር እንዳየለ የማይገባ ነገር እንደሰሩ ስላወቁ ከአንዱ ወደ አንዱ ከአንዱ ወደ አንዱ ከአንዱ ወደ አንዱ እያዟዟሩ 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 ታቦተ ጽዮን ለ7 ወራት ያክል ከአንዱ ወደ አንዱ ፍልስጤም ከተሞች ውስጥ አዟዟራት። ከዛ በኋላ አለቆቻቸውን ጠየቁ። ምን አሉ መሰላችሁ? ታቦት ይሄንን የእስራኤላውያንን ንብረት ሀብት እንዴት አድርገን ነው መመለስ የምንችለው ብለው ጠየቋቸው። ከዛ በኋላ እነሱ ምን ብለው መለሱ መሰላችሁ? እጅ መንሻ አድርጋችሁ አብራችሁ መላክ አለባችሁ፣ አለበለዚያ ግን ደግሞ ቁጣ ያይልባችኋል ብለው አሏቸውና እጅ መንሻ እንዲሆን እንዴት መመለስ እንዳለባቸው ሲነግሯቸው ምን አደረጉ መሰላችሁ? ይሄ የበደል መስዋዕት ይባላል። በድላችኋል፣ በደላችሁን ይቅር እንዲላችሁ የሚቀርብ መስዋዕት ማለት ነው። ስለዚህ ምን አደረጉ? በእባጭ እንደዚህ በሚያብጥ ነገር ነው የተመቱት ብያቸዋለሁ አይደል? እንደሱ አይነት ከወርቅ የተሰራ ናሙና ምሳሌ የሚሆን ማለት ከወርቅ የተሰራ 5 እባጭ እባጭ የሚመስሉ የወርቅ እንክብሎች፣ እንደገና ደግሞ በአይጥ ቅርጽ የተሰሩ ደግሞ ልክ እንደዛ የወርቅ 5 እንክብሎች አደረጉና የፍልስጤም ከተሞች ስንት ናቸው ብያቸዋለሁ? ሰባትማ ያዞሩበት ሀገር ነው።
አምስት።
አምስት ናቸው። አምስት ናቸው ከተሞቹ። እነዚህ አዛጦን፣ ጋዛ፣ አስቀሎና፣ ጌትና አቃሮን ይባላሉ። ብዙም እንትኑ መያዝ ስታነቡት ይዛላችሁ ከተሞቹ። አሁን ግን ከአዛጦን ወደዛ ወደዚህ እያደረጉ እያዟዟሯት ነበርና በመጨረሻ ግን የበደል መስዋዕት አድርጋችሁ በሉ ላኳት ተባሉ። ይሄን ብቻ ማድረግ ሳይሆን ደግሞ ላም አዘጋጅተው የሚያጠቡ ግን ቀንበር ያልተጫነባቸው፣ ቀንበር እንዲህ ታውቃላችኋል፣ መሸከሚያ ማረሻ ታውቃላችኋል። እንደሱ ያልተጫነባቸው ግን የሚያጠቡ ንጹህ ላሞች አድርጋችሁ ከዛ ሰረገላ ሰርታችሁ በሰረገላው ላይ በሳጥን አድርጋችሁ እነዚህን 5 የእባጭ እንክብል የሚመስሉትን የወርቅ እና ደግሞ 5 የአይጥ እንክብሎች የአይጥ ቅርጾችን አድርጋችሁ በላሞቹ ላይ አድርጉና ላኳቸው አላቸው። እና ላሞቹ ወደ ቤታቸው ከተመለሱ ትክክል አይመጣም። ነገር ግን ወደዛ ከሄዱ እግዚአብሔር መስዋዕታችሁ በደላችሁን ይቅር እንደሚላችሁ ወይም ደግሞ መቅሰፍቱ እንደሚያቆምላችሁ ታውቃላችሁ ብለው ነገሯቸው። ከዚያ በኋላ እነዛን ቀንበር የተጫኑባቸውን ያልተጫኑባቸውን የሚያጠቡ ላሞች ከነዚህ እጅ መንሻ ጋር አደረጉና ፍልስጤም ሰደዷቸው። ታቦተ ጽዮንን አሸክመው ማለት ነው። ታቦተ ጽዮን አለመመለሳቸው ሐሳባቸው ታቦተ ጽዮንን አስይዘው ላኩ። ከዛ ላሞቹ እምቧ እምቧ እያሉ ቀጥ ብለው ወዴት ቢሄዱ ጥሩ ነው? ወደ እስራኤላውያን አቅጣጫ ማለት ነው። እነሱ ወደሚሄዱበት ቦታ ቀጥ ብለው ሄዱ። እና በዛ ደግሞ ሲሄዱ ቤተ ሳሚስ የሚባል ቦታ ሲደርሱ የቤተ ሳሚስ ሰዎች ስንዴ እያጨዱ በእርሻ መካከል ነበሩ። እና ሲያዩ ደስ አላቸው፣ ደስ አላቸው። ከዚያ በኋላ ያንን ከታቦቱ ላይ ያለውን ከላሞቹ ላይ ያለችውን ታቦተ ጽዮን አወረዱና በድንጋይ ላይ አስቀመጡ። ከዚያ ደግሞ ላሞቹን እንጨቱን ፈለጡ፣ የሰረገላውን እንጨት ፈለጡ፣ ላሞቹን ደግሞ አረዱ። ከዚያ በኋላ መስዋዕት አቀረቡ ማለት ነው። ለእግዚአብሔር መስዋዕት አቀረቡ። በጣም ደስ አላቸው። ነገር ግን ከመካከላቸው ደግሞ እነሱ ደስ እንዳላቸው ሁሉ ደግሞ ደስ ያላላቸው ያልተቀበሉ ነበሩ። የእግዚአብሔር ታቦት ወደ እነሱ ስትመጣ የእግዚአብሔር ኃይል መሆኑን ረስተው አልተቀበሉም ነበር። እንደውም ትርፍ ወሬ፣ የማይገባ ነገር ያነሱ ነበር፣ ልክ እንደ ፍልስጤማውያን ማለት ነው። ስለዚህ እነሱንም ደግሞ እግዚአብሔር በመቅሰፍት ቀጥቷቸዋል። እነዚህ ደስተኞቹ ሲቀሩ ደስተኛ ያልሆኑት ሰዎች ደግሞ በዚያ ሞተዋል ማለት ነው። ምክንያቱም እግዚአብሔር ታቦቱ መቀመጫ የሚሆነውን ቦታ ራሱ ነው የሚያዘጋጀው። እነሱ ዝም ብለው በድንጋይ ያስቀመጡ፣ ያንን መስዋዕቱ ምኑን አቀራረቡና ዝም ብለው በቃ ብቻ ቆሙ። ግን የእግዚአብሔር ታቦት የእግዚአብሔር ማደሪያ ነውና በተቀደሰ ስፍራ ወይም እርሱ በመረጠው ስፍራ ለጊዜውም ቢሆን መቀመጥ አለበት። ስለዚህ ያን ሳያስተውሉ አድርገው ስለነበረ የተወሰኑት ደግሞ በመቅሰፍት ተቀጡ። ከዚያ በኋላ ምን አሉ መሰላችሁ? በዚህ ቅዱስ አምላክ በእግዚአብሔር ማደሪያ ታቦት አካባቢ የሚቆም ማን አለ? ይህንንስ ታቦት ደግሞ የት ነው የተቀደሰ ስፍራ የሚቀመጠው? እያሉ መመራመር ጀመሩ። ከዚያ በመጨረሻ እግዚአብሔርም አመላከታቸውና በተራራ ላይ ከፍ ባለ ቦታ ላይ የሚኖር አንድ ሰው ነበር። እሱም ስሙ አሚናዳብ ይባላል። ማን አልኳችሁ? አሚናዳብ ይባላል። እና ለጊዜው በአሚናዳብ ቤት እግዚአብሔር እንድትቀመጥ እነዚያ ለመልእክተኞቹ አሳሰባቸው። ከዚያ በኋላ ታቦተ ጽዮንን በክብር ተሸክመው በዚያ በኮረብታማ በተራራ አካባቢ በሚኖረው በአሚናዳብ ቤት አስቀመጧት። ደግሞ ታቦት ካለ ካህን አብሮ ያስፈልጋል። ስለዚህ ልጁ ደግሞ አልዓዛር የሚባል ልጅ ነበረው አሚናዳብ። አልዓዛር ደግሞ የእግዚአብሔርን ታቦት እንዲያገለግል አድርገው ለጊዜው በዚያ ሾሙት ማለት ነው። ስለዚህ ታቦተ ጽዮን በመጨረሻ በምርኮ ሄዳ ለጦርነት በማይገቡ ሰዎች ተሸክመዋት በመሄዳቸው ምክንያት ተማርካ፣ ነገር ግን መማረኳ ደግሞ እንዲህ ያለውን ደግ ነገር ለማድረግ የእግዚአብሔርን ኃይል ለማሳየት ሆኖ በመጨረሻ ግን የእግዚአብሔር የሆነ የማን ነው? ሁልጊዜ የማን ነው? የእግዚአብሔር ነው ሁልጊዜ። ስለዚህ ታቦቷ ወደ ቤቷ ተመለሰች ማለት ነው። የአሚናዳብ ቤት አረፈች ማለት ተመልሳለች። ከዚህ በኋላ ፍልስጤማውያን ታቦተ ጽዮንን ድጋሚ ቢፈልጉ ምን ሊገጥማቸው እንደሚችል ያውቃሉ ማለት ነው። ስለዚህ ታቦተ ጽዮን በዚህ መልክ ወደ ቤቷ ተመለሰች የሚለውን ዛሬ አጭር ታሪክ ነው ልነግራችሁ ያሰብኩት ወይም የነገርኳችሁ ማለት ነው። ግልጽ ነው? ገብቷችኋል? ግልጽ ነው? እሺ፣ በጣም ጥሩ። ግልጽ ከሆነ እስቲ ከዚህ አጭር ነገር ዛሬ ምን ተማራችሁ? ከታቦተ ጽዮን መመለስ። እሺ፣ ይሁን። እዛው ቁጭ ብለን እዛው እንትን ነው። እሺ፣
እኔ ከዚህ ታሪክ የተማርኩት ሁሌም የእግዚአብሔር የሆነ ነገር የእግዚአብሔር ነው። ምንም ነገር ቢሆን መስረቅ እንደሌለብን ከዚህ ታሪክ ተምሬያለሁ።
በጣም ጥሩ። ጎበዝ ጎበዝ ጎበዝ። እሺ እሺ። አንቺ ደግሞ እችን ያዥና በዚች ጋር እሺ።
እግዚአብሔር ብቻ ፈጣሪ ነው።
እግዚአብሔር ብቻ ፈጣሪ እንደሆነ እሱን የት ጋር ነው የተማርሽው? ሌላ ፈጣሪ ማን ነበር እነሱ የመሰላቸው? ጣዖቱ። ስለዚህ አንቺ የተማርሽው ግን ፈጣሪ ማን ብቻ ነው? እግዚአብሔር ብቻ ነው። አያሉ ጎበዝ። ስጫት ለሷም እሷም። እሺ።
እኔ ከዚህ ታሪክ የተረዳሁት ማንኛውም ጊዜ ማንኛውም ቦታ እግዚአብሔር ነገር ከሄደ ተመልሶ እንደሚመለስ የተረዳሁት ታቦተ ጽዮን ከፍልስጤማውያን ወደ እስራኤል መንገድ ላይ ሳለች መንገድ ላይ ላሞቹን አርደው ቢበሉ እነሱ በመቅሰፍት ሞተው እሷ ግን ወደ እስራኤል መንገድ ላይ እንዳላቆመች ከዛ ወደ
አቢናዳብ ቤት።
አቢናዳብ ቤት እዛ እንዳረፈች።
በጣም ጥሩ በጣም ጥሩ። ጎበዝ ጎበዝ። ስጫት ደግሞ ለሷ። እሺ ቀጥይ።
ኃጢአትን ስንሰራ እንደምንቀጣ
ኃጢአትን ስንሰራ ማን ነው ኃጢአት የሰራው? ማን የተቀጣው?
ፍልስጤማውያን።
ፍልስጤማውያን። በጣም ጥሩ ጎበዝ።
እኔ ከዚህ ታሪክ የተማርኩት የመጀመሪያው እግዚአብሔር ሁሉን ነገር ማድረግ እንደሚችል፣ እሱን የተማርኩት ደግሞ ሁለት ቦታዎች አሉ። የመጀመሪያው አንድ ግዑዝ ነገር ምንም ማንቀሳቀስ አይችልም። ነገር ግን የእነሱ ጣዖት ወይም ደግሞ ዳጎን የምንለው ያሉት ምንም ለታቦተ ጽዮን ሲሰግድ ወይም ደግሞ ተነክቶ ነበር። ሁለተኛው ደግሞ አካሉ እንትን ተብሎ ነበር፣ ተቆራርጦ ነበር። ሁለተኛው ነገር ደግሞ ላሞቹ ማሰብ አይችሉም እና በራሳቸው መሄድ አይችሉም። ግን ከፊልስጤማውያን ዘንድ ወደ እስራኤል ታቦቱን ይዘው ተመልሰዋል በራሳቸው። እና ከዚህ ታሪክ የተማርኩት አንደኛው እግዚአብሔር ሁሉን ነገር ማድረግ እንደሚችል፣ ሁለተኛው ደግሞ እግዚአብሔር ያልፈቀደውን ነገር ማድረግ እንደሌለብን።
በጣም ጥሩ ጥሩ ነው። ሁላችሁም አንድ ይቀራል። እሺ ያዝ በሱ ጋር አንቺስ?
እኔ ከዚህ ታሪክ የተማርኩት ለጣዖት መስገድ እንደሌለብን፣
በጣም ጥሩ። ለማን ነው መስገድ ያለብን?
ለእግዚአብሔር ወይም እሱን እንትን ማለት ማመስገን።
አዎ በጣም ጥሩ። እሱ ማመስገን አለብን። ለእግዚአብሔር መስገድ፣ እግዚአብሔር ማምለክ አለብን። በጣም ጥሩ ጎበዞች። አዎ እሺ፣ ጥሩ ጥሩ ነገር ነግራችሁኛል። እኔ ደግሞ አንድ ሁለት ነገሮችን ላጠናክርላችሁ። እሺ እሺ፣ በጣም ጥሩ። እሺ፣ የመጀመሪያው እናንተም ተናግራችሁታል ጫፍ ጫፉን። በዋነኝነት ከዚህ ታሪክ ማወቅ ያለባችሁ የእግዚአብሔርን ኃያልነት ነው። እግዚአብሔር ኃያል መሆኑ የሚያሸንፈው እንደሌለ፣ በታቦተ ጽዮን ላይ የሚያድረው ማን ነው ብያችኋለሁ? እግዚአብሔር ነው። ራሱ ስሙ ራሱ ታቦተ ጽዮን ሲጠራ በመጽሐፍ ቅዱስ ላይ ምን እየተባለ ይጠራ መሰላችሁ? የእግዚአብሔር ማደሪያ ነው የሚባለው።
ስለዚህ በዓይናቸው እያዩ እያከበሩ የማይታየውን እግዚአብሔርን እንዲያውቁ እንዳይረሱ የተሰጣቸው ነው። ስለዚህ እግዚአብሔር አለ ብሎ እግዚአብሔር የሚፈቅደውን ነገር አለመስራት እንደሚያስቀጣ፣ የምንቀጣው ደግሞ በኃያሉ በእግዚአብሔር ዘንድ ነው። ስለዚህ እግዚአብሔር የፈቀደውን ማድረግ የሚችል ኃያል አምላክ እንደሆነ በኃይሉ ደግሞ እኛ መተማመን እንዳለብን የሚያሸንፈው እንደሌለ የመጀመሪያ ነገር ማወቅ አለባቸው። የዳጎንንም የፍልስጤማውያንም የደረሰባቸውን መቅሰፍት ብታዩ ሁሉ እነዚህ ሁሉ የእግዚአብሔርን ኃያልነት ለእግዚአብሔር የማይታዘዙ የሚደርስባቸውን ቅጣት ነው። ግልጽ ነው፣ ገብቷችኋል? ሁለተኛ ደግሞ ለእግዚአብሔር ማደሪያ ለታቦቱ የተሰጠውን ክብር እዚህ ላይ አላያችሁ? ከብሉይ ኪዳኑ የተለየ ቢሆንም የቃል ኪዳኑ ታቦት እኮ በአዲስ ኪዳንም አለ አይደል? እኛ ጋር አይደል? የሚፈተተው ከታቦቱ ላይ የሚፈተተው የክርስቶስ ስጋና ደም ነው። ያኔ እነሱ በታቦቱ ፊት ኃጢአት ማስተስሪያ የሚሆን ብለው ለበደላቸው የበደል መስዋዕት ያቀርባሉ። ላሙን፣ በጉን፣ ፍየሉን፣ ጥጃው እንዲህ እያደረጉ እያቀረቡ መስዋዕት ኃጢአታቸው ለጊዜው ወደ ገነት የሚያስገባው ሳይሆን ለጊዜው በሰው ፊት የበደሉት ነገር በእግዚአብሔር ፊት የበደሉት ነገር እንዲሰረይላቸው በካህን አማካኝነት ያደርጋሉ። በአዲስ ኪዳን ደግሞ ግን ምሳሌነቱ የዛ ቢሆንም ግን ታቦት የተባለች እመቤታችን በማኅፀኗ አድራለች፣ በማኅፀኗ አድሯል ጌታችንና የእሱ ስጋና ደም የሚፈተትበት ደግሞ ልዩ ታቦት አለን። ስለዚህ እግረ መንገዳችንን ግን እንኳን የአዲስ ኪዳኑ ታቦት አይደለም የዚያን ጊዜው እንኳን እንዴት ብሎ ይከበር እንደነበር ማክበር እንደሚገባ ወስደው ከጣዖት አጠገብ ነው ሊያስቀመጡት። ቤተ መቅደስ ዛሬ ታቦት የሚቀመጥበት ጋር ሁሉ ሰው ይገባል እንዴ? አይገባም። የተመረጡ ሰዎች ብቻ ገብተውም ደግሞ የማይነኩ አሉ። ለምሳሌ ዲያቆናት ወደ ቤተ መቅደስ ይገባሉ፣ ግን ታቦቱን አይነኩ። ለካህኑ መታዘዝ ብቻ ነው፣ መላላክ ብቻ ነው። ክህነት ኖሮ ሰማያዊ ስልጣን ሲሰጥ ግን ያኔ ታቦቱን ይይዛሉ፣ ያከብራሉ፣ ይሸከማሉ። ስለዚህ ለእግዚአብሔር ማደሪያ ለቃል ኪዳኑ ታቦት እንዴት ክብር መሰጠት እንደሚገባ ካከበርነው ደግሞ እኛም ክቡራን እንደምንሆን ማወቅ መቻል አለባችሁ። ግልጽ ነው፣ ገብቷችኋል? ሌላው እናንተ የነገራችሁኝ ሁሉ ትክክል ነው። መስረቅ እንደማይገባ፣ የሰረቁትን መመለስ እንደሚገባ፣ ሌሎችም ያላችሁኝ ነገር ሁሉ ትክክል ናቸው። ለዛሬ ይበቃናል። የሰማነውን በልቦናችን ያሳድርብን።
አሜን።
ከመቤታችን ረድኤት በረከትን ያሳትፈን። ለምንድን ነው ከመቤታችን ብዬ ያልኩት ደግሞ የአሚናዳብ ሰረገላ ስትባል ሰምታችሁ ታውቃላችሁ? የአሚናዳብ ሰረገላ ትባላለች። ታቦቱን ተሸክሞ የመጣ ሰረገላ ነበር አይደለ? በኋላም ወደ አሚናዳብ ቤት ሲወስዷትም ደግሞ አክብረው ነው የሸኟት። ስለዚህ በዚያ ምክንያት እመቤታችን ደግሞ የጌታችን ማደሪያ ነችና የአሚናዳብ ሰረገላ ብለን እንጠራታለን። ስለዚህ ይህን ታሪክ ስንናገር ወደፊት ደግሞ የእመቤታችንን ነገር እንድናስብ ያግዘናል። ለዛ ነው በረከቷ ይደርብን ያልኩት። ሁሌ የምንላለን ግን ከታሪኩ ጋር በተገናኘ። እሺ፣ ሁል ጊዜ እንደምላችሁ ጽኑ፣
በእምነታችን በትምህርታችን ለእናት ለአባቶቻችን ለታላላቆቻችን እርስ በርሳችን
ጠንክሩ፣ ታዘዙ፣ ደግሞም ተፋቀሩ። አዎ ተስፋ አላት በእናንተ ቅድስት
ቤተ ክርስቲያናችን
ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ
ሃይማኖታችን ሀገራችን ሀገራችን።
ሀገራችን ሀገራችሁ። በጣም ጥሩ። አሁን ቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን በሏቸው። ደግሞ እስቲ በዚያ ዞሩ ነው።
ሰላም ሁኑ፣ ሰላም ያገናኘን።
አሜን። ሰላም ያገናኘን።